እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ደግሞ ቁርስ በ spinach፣ በካሮትና በድንች ቆንጆ እንደ pancake ያለ የሚጣፍጥ እንሰራለን። አብራችሁን ቆዩ። ለሱ የምጠቀመው ያው አንድ ድንች ፈጭቻለሁ፣ አንድ ካሮትና spinach ኡን እሱን ከትፌዋለሁ። ይሄ ማለት ነው። ከዛን ሁለት እንቁላል ጨምርበታለሁ። እንቁላሌን ጨምሬያለሁ። ከዛን አንድ ማንኪያ ስኳር ጨምራለሁ። አለመጨመርም ትችላላችሁ፣ እኔ ስለምወድ ነው። ከዛን የምጠቀመው ዱቄት ደግሞ ይሄ ነው። ቶርትያ የሚሰራበት ዱቄት ነው። ከሱ ጋር ሳይወፍር አቀላቅለዋለሁ ትንሽ ዱቄት ጨምሬ። ከዛ እንዲህ ከቀላቀልኩት በኋላ ደግሞ ትንሽ ቀጠን እንዲልልኝ ደግሞ ትንሽ ወተት ጨምርበታለሁ። አላበዛም፣ ትንሽ ለቀቅ እንዲል። ከዛን ከሱ ጋርም እንደገና አብሬ አዋህዳለሁ። ከዛ መጥበሻዬን ጥድና ትንሽ ዘይት አረግበታለሁ። ከዛን ያው ይህንን ያዘጋጀሁትን ሊጥ ወስጄ ላዩ ላይ ማድረግ ነው። ልክ እንደ pancake ግን ይሄ የተለያየ ሶስት ነገር ስላለበት ጥቅሙ more ነው እና ደግሞ ቀላል ስለሆነ ቤታችን የምናገኘውን ነገር እናንተ ሌላም ነገር መጨመር ትችላላችሁ። ትንሽ ይቀረዋል። ከዛ እንገለብጠውና ወዲያው ነው ደግሞ የሚበስለው። አያችሁት? በትንሽ ደቂቃ yummy የሆነ ቁርስ ለልጆቻችን ለራሳችን መስራት እንችላለን። እንግዲህ እንደዚህ እንደዚህ ሰዓት የሚቆጥብ ፈጣን የሆነ ነገር እየሰራን ካልበላን እንግዲህ ከባድ ነው። Busy ነን፣ ከልጆች ጋር አይመችም። እንዲህ እያደረግን ሌላውን የቀረውን መጋገር ነው።
አንዴ በሁለቱ እንቁላል፣ በአንዱ ድንች፣ በአንድ ካሮት ለአንድ family የሚሆን ነገር መስራት እንችላለን። እንደምታዩት ይሄ ሁለተኛ ነው። ከዚህ በኋላ ምናልባት አንድ ሁለት ይቀረኛል። እንደዚህ አድርገን መስራት እንችላለን። እሱን ላሳያችሁ ነው። አታውቁም ብዬ ሳይሆን ለማስታወስ፣ እስቲ ደግሞ እንደዚህ እንስራ ብለን ስናይ ከሌላ ሰዎች ሀሳብ ይመጣልና። እንደምታዩት በቃ ከለሩ ራሱ በጣም ያምራል። ስትበሉት ደግሞ በጣም ነው የሚጣፍጠው። ሻያችሁን አፍልታችሁ እንግዲህ መብላት ነው። ያው እንደምታዩት ጋግሬ ጨርሻለሁ። ያው በጣም ትልልቆች ናቸው። ለአንድ family በደንብ ኮርቶ ይበቃል። ለአራት ለአምስት ሰው እና ይህንን ይመስላል። ቀደም ብዬ አሳምቡሳም ሰርቼ ነበር። የእሱንም ደግሞ አንድ ቀን አሳያችኋለሁ። ለመጀመሪያ ጊዜ ነው አሳምቡሳ የጠበስኩት። Okay፣ ይህንን ይመስላል። ያው እንደምታዩት አያችሁት ውስጡን እንዴት ቆንጆ ሆኖ እንደበሰለ። ይህንን እንግዲህ ለቁርስ መብላት ነው እላለው። መልካም ቀን።